ባለፈው ሳምንት ንግግር መሪ እንደሆነ አይተናል አይደል? መድረስ የምንፈልግበት ቦታ በሙሉ እንድንደርስ እግዚአብሔር የሰጠን መሪ ምንድን ነው? አንደበት እንደሆነ አይተናል። መነሻ ጥቅሳችንን እናነብና ዛሬም የዛሬው ትምህርታችንን እንቀጥላለን። መነሻ ጥቅሳችን ምሳሌ ምዕራፍ 18 ከቁጥር 20 ጀምሮ ያለው ቃል ነው። ሰው በአንደበቱ ፍሬ ሆዱ ይጠግባል አይደል? በአንደበቱ ፍሬ ሆዱ ምን ያደርጋል? በአንደበቱ ፍሬ ማለት ከተናገረው ንግግር ነው ሆድ ምን የሚያገኘው ወይም መሙላትን የሚያገኘው። እሺ፣ ከዛ ደግሞ በከንፈሩ ምርት ደግሞ ምን ያደርጋል? ይረካል። አንደበት የሞትና የሕይወት ኃይል አላት፣ የሚወዷትም ፍሬዋን ይበላሉ። እነማ? የሚወዷት ብቻ ናቸው ፍሬውን የሚበሉት። በዚህ ይህንን ጥቅስ ስለምናቅ ፍሬውን አንበላም። ስለ ንግግርም በጣም ስለምናቅ ወይም እንትና ያስተማሩን ትምህርት ሰምቼዋለሁ፣ ይህን በቃ ይሄ ጥቅስ ህይወቴን ለውጦታል ብንልም ከዚህ በፊት ከዚህ በኋላ ላለው ነገር ምንም አይጠቅምም። ያለፈ ነገር በሙሉ ከዚህ በኋላ ላለው ነገር አይጠቅመንም። አሁን ዛሬ ለለውጥ የሚሆን ዘር እንደምንዘራ ምን ማድረግ አለብን? ማሰብ አለብን፣ ማስቀመጥ አለብን። ለምን ህይወት እስከቀጠለ ድረስ ንግግር መቀጠል አለበት። ፓስተር ወንድሮ ምን ይል ነበር? ሆስፒታል ራሱ ይላል ህፃን ልጅ ተወልዶ ካልጮኸ ድምፅ ካላሰማ እስኪያሰማ ድረስ ይመታል ይላል። እንዲዘቀዝቁና ዶክተሮች ጀርባው ምን ያደርጉታል? ይመቱታል። ምን እንዲያሰማ? ድምፅ ሲያሰማ ምን አለው? ህይወት አለው ይባላል። ከዚህ ህይወት ካለ ምን አለ? ድምፅ፣ ንግግር አለ፣ አንደበት። ስለዚህ በህይወት እስካለን ድረስ ከአንደበታችን ንግግር መቆም የለበትም። ንግግር ስንል ባለፈውም ሳምንት ተናግሬያለሁ። ንግግር ስንል ዝም ብለን የምንነጋገረውን ነገር ሳይሆን no desire በልባችን ይዘን ምን የምናደርገው የምንናገረው ነገር ፈልገን ጠንካራ ፍላጎት ኖረን የምንናገረው ነገር እሱ ወደ መሆን ይመጣል። ሞትም ይሁን ህይወት መሆኑ አይቀርም። ለዚህ ነው የሞትና የህይወት ምናል ኃይል አላት ማን? አንደበት። እሺ እንግዲህ ዛሬም በዚሁ ሀሳብ ላይ ነው የምንቀጥለው። ዛሬ ግን ስለ አንደበት ወይም ስለ ንግግር ስንማር የዛሬው ርዕስ፣ ዛሬ የምንማርበት ርዕስ specific የሆነ ነገር ስለመናገር ነው። ምክንያቱም ከመጽሐፍ ቅዱስ በጥቅስ እናያለን በደንብ። ኢየሱስም ያስተማረው ይህንን ተራራ ብሎ ነው። የትኛው? ይህንን ተራራ ተነቅለህ አንድ ነው። ያን specifically ስለ አንድ ተራራ ነው። ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢለው ይሆንለታል። ስለዚህ እስከ መጨረሻው ከመጀመሪያ ጀምሮ እስከ መጨረሻው ድረስ specifically ስለ አንድ ነገር ነው፣ አንድን ነገር ነው የሚያወራው። ስለዚህ specific የሆነ ነገር ስለመናገር ነው ዛሬ የምንማረው። አንድ ነገር አንዳንድ ጊዜ ስንጸልይ እግዚአብሔር ሆይ በቃ መልካም ነገር ይሁን እንላለን። ስንት መልካም ነገር አለ። መጽሐፍ ቅዱስ ሲናገር every ወይም ደግሞ በጎ ነገር መልካምና በጎ ስጦታዎች ሁሉ አይደል? ፍጹም በጎ ስጦታዎች ነው፣ ብዙ ናቸው። ስለዚህ ስለ አንዱ አይደለም፣ ስለ ብዙ ነገር አይደለም፣ ስለ አንዱ ነው። Specifically ስለ አንዱ ምን ማድረግ አለብን? ብዙ መልካም ነገሮች አሉ። መልካም ነገር ይሁን ሳይሆን no የትኛው እሷኑ መናገር ሲመጣ አናውቀውም የጸለይነው እንደሆነ። ብዙ ነገር የምንናገር ከሆነ ሲመጣ የትኛው እንደሆነ ምን አናውቅም። መልካም ነው ያልነው ግን በትክክል ያችን ነገር በስሟ ጠርተናት ከመጣች እኛ እንደጠራት ምን እናደርጋለን? እናውቃለን። ስለዚህ specific ስለሆኑ ንግግር ነው ዛሬ የምንማረው። እንግዲህ በደንብ ይህንን ሀሳብ ግልጽ ለማድረግ ከዚህ በፊት ደጋግሜ የምናገራቸው ወይም የተናገርኩትን ሀሳብ ከመናገር እጀምራለሁ። በዚህ ምድር ላይ ሰው እስከሚመጣ ድረስ የሚናገረው እግዚአብሔር ብቻ ነበር። ምንም ፍጥረት አይናገርም ነበር። እግዚአብሔር ብርሃን ይሁን አለ፣ ሰማያትና ምድርን ፈጠረ፣ ይሁን አለ፣ ይሁን አለ፣ ይሁን አለ፣ ይሁን አለ ይልና ከዛ ሰውን በመልካችን እንደ ምሳሌያችን ወይም በአምሳላችን ምናደርግ እንፍጠር አለ።
ሰው መጣ። ከዛ በኋላ እግዚአብሔር ቢፈልግም እዚህ ምድር ላይ መናገር ሲፈልግ ለሰው ነው እንጂ የሚናገረው ሰውን አልፎ ስለ ምድር ተናግሮ አያውቅም። ለምን? ሰው ምን ስላደረገ? ሌላ የሚናገር ባለስልጣን አለ። ስለዚህ እግዚአብሔር እየመጣ ማንን ነው የሚያናግረው? ሰውን ነው የሚያናግረው። ስለዚህ ሔዋንን ያመጣና ሰውን ይጠብቃል። ሰው ምን ሔዋን ነሽ ይላል አዳም። እንስሳትን በፊቱ ያመጣና ያሳልፋል። ማነው ስም የሚሰጠው? አዳም። ለምን? የሚናገር ሰው ምን ስላደረገ? ስላስቀመጠ። ስለዚህ በህይወታችን ላይ specifically ስለምንም ነገር መናገር ከፈለግን ጌታ ህይወቴን እያየ የሆነ ታምራት አድርገህ ለውጠው ብንል አይለውጠውም። ለምን? አሁን ያ ስልጣን ያለው ሰው ምን አድርጓል? አስቀምጧል እግዚአብሔር። ስለዚህ ያ ስልጣን ያለው ሰው ምን ያደርጋል? ይናገራል። ስለዚህ እንስሳቱንም ቢሆን በፊት ያሳልፋል እንጂ የምንጠራው እኛ ነን፣ እኛ ነን። ሁሉም ነገሮች ያልፋሉ እንጂ በፊት ለፊታችን ምን አያደርግልን? ይሄ ላንተ ነው ብሎ አይሰጠንም። ይሄ ያንቺ ነው ብሎ አይሰጠንም። በደንብ አስቡ። ይሄንን ጠርቼ የምወስደው ማን? እኔ ነኝ፣ እኔ ነኝ። ለምን? ሰውን በዚህ አይነት ስልጣን ምድር ላይ ስላስቀመጠ። ስለዚህ ከዛ በኋላ የሰራውን ነገር በሙሉ እግዚአብሔር ሲያደርግ እየመጣ ለሰው ነው የሚናገረው። ለሰው ሰው ነው ምን የሚያደርገው? የሚናገረው እዚህ ምድር ላይ የሚፈልገውን ነገር የሚፈልገው። ስለዚህ ስለ ኢየሱስ እንኳን እግዚአብሔር መጥቶ ለሰው ነው የነገረው። ከዛ ሰው ምን ያደርጋል? ይናገራል። ነቢያቶች እየተነሱ ሲናገሩ ሲናገሩ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች እያሉ ምን ያደርጋሉ? ይናገራሉ። ለምን? አሁን የሚናገረው ማስሎ። ስለዚህ በነቢያቱ በኩል እንደተነገረው የተባለ ኢየሱስ ራሱ ኢየሱስም እየጠቀሰ ነው የተናገረው። ከማን? ሰዎች ምን ካሉት? ከተናገሩት። ለምን? ሰዎችን እግዚአብሔር በዚህ ምድር ላይ ሲያስቀምጥ ያስቀመጠው በዚህ ስልጣን ስለሆነ። ስለዚህ የምንናገራቸውን ነገሮች ዛሬ ስለ ብዙ መልካም ነገሮች፣ ስለ ስራ፣ ስለምንም ተናግረን ሊሆን ይችላል። ዛሬ specifically ያንን ነገር ጠቁመን እናገራለን። ባለፈው አንድ ነገር ስናገር ከአንድ አስተማሪ ከሰማሁት ኢየሱስ ብዙ በመቃብር ውስጥ የተኙ ሰዎች ቢኖሩም የጠራው አላዛር ና ውጣ ብሎ ነው። የወጣው ማን ነው? ሌሎች ምን አላደረጉም? አልወጡም። ስለዚህ በስሙ ማን ነው የጠራው? አላዛር ና ውጣ። አላዛርም እንደተገነዘ ምን አደረገ? ስለዚህ specifically በስሙ ያ ከኛ ጋር ግንኙነት ያለውን ነገር ነው ምን አድርገው የምንጠራው። ሁላችንም ማርቆስ ምዕራፍ 11 ላይ ሄደን አንብበን ከዛ ጥቅስ እንጀምራለን። 11 ከቁጥር 22 ጀምሮ። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። እዛች ላይ በአዲሱ ትርጉም ከሆነ የምታነቡት ፊደል አለ አይደል? እሺ፣ በእግዚአብሔር እመኑ እሱ ላይ እታች ስለተጻፈ እሱ ሌላኛው አንዳንድ ሌሎች ትርጉሞች ደግሞ የሚሉት እንደ እግዚአብሔር እመኑ ወይም እግዚአብሔር እንዳለው አይነት እምነት ይኑራችሁ ነው የሚሉት። ለምን ሲባል እግዚአብሔር ያለው እምነት የሚፈልገውን ነገር ነው። ብርሃን ይሁን አለ። የፈለገው ምንድን ነው? ብርሃን ነው። ያየው ግን ጨለማ ነው። እሱ ግን የሚፈልገው ምንድን ነው? ስለዚህ specifically የጠራው ምንድን ነው? ጨለማ ይሂድ አይደለም ያለው። የጠራው ምንድን ነው? ብርሃን። Specifically ዛሬ መልስ ነው የምንጠራው። ምንፈልገው ስለ ችግሮቻችን ብዛት አይደለም የምንዘረዝረው፣ መልስ ምንድን ነው የምንፈልገው? ስለዚህ ያችን ቀጥታ የምንፈልጋትን ነገር ብቻ ነው በስም የምንጠራው። እሱ ነው የዛሬው ትምህርታችን። ስለዚህ የእግዚአብሔር እምነት ያ ነው። እውነት እላችኋለሁ ማንም ይህን ተራራ፣ ማንም ይህን ተራራ። ስለዚህ specific አድርጎ ነው ኢየሱስ የተናገረው። እነዚህን ተራሮች አይደለም ያለው። የቱን? ይህን ተራራ። የሚያዩት ተራራ ነበር።
እዛ ይህን ሲናገር ኢየሱስ የሚያዩት ተራራ ነበር። ይህን ተራራ ተነቅለህ፣ ቅደም ተከተል አለው። ግልጽ ነው ያዘዘው ትእዛዝ። ተነቅለህ አይደል ወደ ባህር ተወርወር ቢለውና ይህንንም በልቡ ሳይጠራጠር ቢያምን ይሆንለታል። ስለዚህ በጸሎት የምትጠይቁት ሁሉ እንደተቀበላችሁ አድርጋችሁ ብታምኑ ይሆንላችኋል ይላል። ስለዚህ ዛሬ ስለምንፈልጋቸውን ወይም በልባችን በጣም ብዙ ጊዜ ግልጽ አድርገን ያላስቀመጥናቸው ፍላጎት አለን። እነዛ ነገሮች እንዲለወጡ እንፈልጋለን። አንዳንዶቹ ነገሮች አብረውን ረጅም ዘመን ኖረዋል። አንዳንዶቹ ደግሞ እየታገሉን ነው። አንዳንዴ እናሸንፋቸዋለን፣ አንዳንዴ ያሸንፉናል። ግን መልሳቸውን ሳይሆን ችግሩን በጣም ደጋግመን ያወቅናቸውን ነገሮች ዛሬ እናቆማቸውና መልሱን specifically እንጠራለን። ሁልጊዜ እንደምናደርገው ከትምህርታችን በኋላ ስለምንጸልይ ዛሬ ስንጸልይም የምንጸልየው የምንፈልገውን ያንን ነገር በስሙ እናደርገዋለን፣ እንጠራዋለን። አንደኛው የንግግር ጉልበት ይሄ ነው። ምሳሌ እዚህ ሁላችሁም አላችሁ። ወደዚህ እንዲመጣ የምፈልገውን ሰው በስም እንደምጠራው አንድ ሰው ና ብል ከመካከላችሁ ተነስቶ ብድግ ብሎ እንደሚመጣ ንግግር የዚህን ያህል ቀላል ነው። ለምንድን ነው complicated የምናደርገው ወይም የሚመስለን? እንደዚህ ስላልጠራ ነው። ነገሮችን ሁልጊዜ ወይም ከዚህ በፊት ያሉን experience ኦች በሙሉ እንዲሆንልን የምንፈልገውን ነገር ሳይሆን የታገልነው ከችግር ጋር ስለሆነ በጣም አብዝተን የጸለይነው ወይም የጮህነው ስለ ችግሩ ስለሆነ፣ ግን የምንፈልገውን ነገር በትክክል specific አድርገን ብንናገር እንደሚሆን እርግጠኛ ነን። ምክንያቱም መጽሐፍ ቅዱስ የሚነግረን ይሄንን ነው፣ ይሆንለታል አለ። ይህን ደግሞ በልቡ ሳይጠራጠር ምን ቢያደርግ? ቢያምን፣ ያለው ነገር እንደሚደረግ ያለው ነገር። እዚሁ ማርቆስ 5 ላይ ያቺ 12 ዓመት ደም ሲፈሳት የነበረችው ሴት የድሮ ትርጉም ትናገር ነበር፣ ትል ነበር ነው የሚለው። ምንድን ነበር የምትለው? ኢየሱስ በዚህ ያለፈ ቀን የልብሱን ጫፍ ብነካ ምን አደርጋለሁ? እፈወሳለሁ እያለች ትናገር ነበር። መቼ? ከመምጣቱ በፊት። ስለ ችግሩ አይደለም፣ የምትፈልገውን ነገር ነው። ከመጣ ምኑን ነው የምነካው? የምትናገረው ይሄንን ነው። ሳታቋርጥ ስለ ኢየሱስ ሰምታ ነበር። ሳታቋርጥ የምትናገረው ይሄ ነው። ደጋግማ የምትናገረው ይሄንን ነው። ማን እስከሚመጣ? ኢየሱስ ሲመጣ። ኢየሱስ ሲመጣ እድሉንማ ካገኘው እግሩንም ልንካ እጁንም ልንካ አላለችም። ኢየሱስም ሲመጣ ያደረገችው ያችኑ ትል የነበረውን ነገር ነው። ስታገኝ የልብሱን ጫፍ ነካች። ከዛ ደግሞ መፈወሷን በምን አወቀች? 12 ዓመት አብሯት ስለቆየ የ12 ዓመት ነገር ሲለይ ምን አድርጋለች? አውቃለች። እንዴት አወቀች ልንል እንችላለን። ግን 12 ዓመት በደንብ experience አላት። ስለዚህ አሁንም ብዙ ዓመት የታገሉን ምናምን ምናምን ያሰብናቸው ነገሮች፣ አብረው የኖሩ ነገሮች፣ በደንብ experience ያደረግናቸው ነገሮች በዚህ ደረጃ ስላላሰብናቸው የምንፈልገውን ነገር specifically ቀጥታ ያችን ነገር አጥርተን አውጥተን ይሄን ብቻ ነው የምፈልገው፣ ይሄንን ነው የማደርገው ብለን ካሰብን ሌላ ነገርም ሀሳባችንን አይሰርቀውም። ያችኑ ነገር ምን እናደርጋለን? እናገራለን። የምናገኛትም እሷ ነው። ዛሬ አንደኛው የለውጥ ዘር የምንዘራው በዚህ መልኩ ነው። ለለውጥ የሚሆነን ዘር የምናስቀምጠው በዚህ መልኩ ነው። Specifically ምንድን ነው የምንፈልገው? የምንፈልገው ነገር እንደየመልካችን ሊለያይ ይችላል። ችግር የለውም። ለአንዳንዱ እኔ የምፈልገው ነገር ለአንዳንዱ ቀላል ሊሆን ይችላል፣ ለአንዳንዱ ደግሞ ከባድ ሊሆን ይችላል። እሱ አይመለከተንም። ለምንድን ነው እሱ የማይመለከተን? እኔ የምፈልገው ነገር ለእኔ አንገብጋቢ ሊሆን ይችላል። የህይወትና የሞት ጉዳይ ሊሆን ይችላል። ለሌላ ሰው ቀላል የሆነው፣ ለሌላ ሰው ደግሞ ከባድ የሆነው ለእኔ ቀላል ነው የምለው ነገር። ግን የሁላችንም ነገር በንግግራችን ፊት ወይም በአንደበታችን ፊት እነዚህ ሁሉ ተራሮች የሚነቀሉና የሚነሱ ናቸው። ሁሉም ትንሽ የተባለውም ለእኔ ነው ትንሽ የተባለው ለዛ ሰው ትልቅ ተራራ ሆኖበታል። ለሌላውም ሰው ደግሞ ተራራ የሆነው ለአንዳንዱ እንደ ጠጠር ሊያስበው ይችላል። ግን ተራራ ሆኖ የተቀመጠውን ነገር ሁሉ በተናገርንበት በዛው ቀን በዛው ሰዓት ተነቅሎ እንደሚሄድ በእርግጠኝነት አምነን ከተናገርን ነገሩ እንደሚሆን ይሄን እርግጠኝነት የእግዚአብሔር ቃል ነግሮናል።
ስለዚህ ዛሬ አንደኛው የምናደርገው ነገር ይሄ ነው። Specific እችን ነው፣ ይሄንን ነው፣ ይህን ተራራ ነው መንቀል እንፈልገው። ኤርሚያስ 1 ላይ ስናነብ ታስታውሳላችሁ። የመጀመሪያው ሳምንት ላይ ትነቅልና ታፈርስ፣ ትገለብጥ አለ። ከዛ ደግሞ ትገነባና ትተክል ዘንድ ቃልን በአፍህ ምን አድርጌያለሁ? ቃሌን በአፍህ ምን አድርጌያለሁ? አኑሬያለሁ። ስለዚህ ዛሬ አንድ ነገር ተነቅለህ ሂድ ማለት እችላለሁ። ከዛ ደግሞ መፍትሄን ደግሞ መትከል እችላለሁ። የምተክለውም እኔ ነኝ፣ የምነቅለው እኔ ነኝ። ብዙ ጊዜ ለሌሎች ሰዎች እናምናለን። ለምንድነው ለሌሎች ሰዎች የማናምነው? Directly እኛን ስለማይነካ፣ ከኛ ጋር ብዙ ግንኙነት የሌለው ነገር ላይ ደፋር ነን ለመጸለይ፣ እንደዚህ ይሁንልህ ምናምን ብለን። ልክ ራሳችን ጋር ሲመጣ ትንሽ ምን ያደርገናል? ያዝ ያደርገናል። ለምን? ከራሳችን ጋር የሚገናኙ አእምሯችን ውስጥ ያሉ ብዙ ሌሎች ሀሳቦች የሚያስጨንቁን የሚከሱን የውሸት እውቀቶች ስላሉ፣ አንደኛው እንዳንናገር የሚከለክለን ነገር ይሄ ነው። የአእምሯችን ውስጥ የያዝናቸው የውሸት እውቀቶች ወይም ደግሞ የጽድቅን አስተሳሰብ የሚሸረሽር ሌሎች ክሶች ምናምን በአእምሯችን ሲኖሩ ለመናገር ድፍረትን ያሳጡናል። የምንናገርበትን ድፍረት ያሳጡናል። ከነዚህ ወጥተን በትክክል ማሰብ እንድንችል ማተኮር ያለብን አንደኛው ማንነት ላይ እንደሆነ ዛሬ ላሳስባችሁ እፈልጋለሁ። ማንነት ስል ዳግም በመወለድ በእግዚአብሔር ልጅነት ላይ ወይም በእግዚአብሔር ልጅ ላይ ባለን እምነት በዛ በመቆም ለመናገር ምን አይነት ድፍረት እንዳለን አእምሯችን እንዲያስብ ለትንሽ ደቂቃ ይሄን እነግራችኋለሁ። ለምንድን ነው? The moment ራሳችንን በዚህ ሰው ማየት ከጀመርን በኋላ ለመናገር ድፍረት እንጂ ፍርሃት አይኖረንም። አሁን ፍርሃት የሚከትብን፣ ቶሎ ፍርሃት የሚከትብን አእምሯችን የሚከሰን ብዙ እውቀቶች ስላሉ ነው። ተናግረህ ባይሆንስ፣ እንደዚህ ባይልስ፣ በዚህ እንደዚህ አንተ እንደዚህ ሆነህ እንደዚህ ሆነ እያለ ስለ ራሳችን እያነሳ የሚያወራን አእምሯችን ብዙ የሚጠይቀን ብዙ ጥያቄዎች ስላሉ፣ እነዚህ ጥያቄዎች ደግሞ በሙሉ የምንጠየቀው ስለ ራሳችን ነው እንጂ በክርስቶስ ኢየሱስ ላይ ስላለን ነገር አይደለም። አእምሯችን ሁሌ የሚጠይቀን እሱ ነው። ስለዚህ ከዚህ ነፃ የምንወጣበት አንደኛው አዲሱን ሰው በትክክል ራሳችንን በዛ መልክ identify ካደረግን ነፃ እንወጣለን። ራሳችንን በዛ ሰው ማየት ከጀመርን ነፃ እንወጣለን። ግን ድፍረታችንን የሚያሳጣን፣ ቶሎ እንድንሸማቀቅ፣ ንግግራችን አንደበታችን ላይ ቃላችንን እንድንለውጥ የሚፈትነን ሀሳብ የሚመጣ ሁልጊዜ ከራሳችን የሚጀምር እውቀት ስላለን፣ ከውድቀታችን፣ ከስህተታችን፣ ካለመቻላችን፣ ከጉድለታችን ጋር ወይም ደግሞ ከኋላ ታሪካችን ጋር ግንኙነት ያላቸውን ሀሳቦች ቶሎ ስለምናስብ፣ አእምሯችን ቶሎ ስለሚያስታውሰን እሱን ምን እናደርጋለን? ለመናገር ድፍረትን እናጣለን ወይም እንፈራለን። ግን ደስ የሚለው በዚህ ክፍል ላይ ያለው ቃል እንደዚህ ይላል፣ ማንም ይላል፣ ማንም ይህን ተራራ፣ ማንም በክርስቶስ ብቻ ይሁን፣ ማንም ምንም አይነት ያለፈ ታሪክ ይኖረው፣ ማንም ሰው ምንም ይሁን፣ እኛ የምናውቅበት የኋላ ታሪክ ብዙ ይሁን፣ ማንም ይህን ተራራ ተነቅለህ ቢያዘው፣ specifically ከዚህ ሂድ ብሎ ቢናገረው ምን ያደርግለታል? ይሆንለታል። ከዚህ አሁን ራሳችንን ባለን experience፣ ባለን መንፈሳዊነት ምናምን ማየት ሳይሆን የሚያስፈልገን በቃ እግዚአብሔር በሚያውቀን እውቀት ራሳችንን ማወቅ ብቻ ነው። ከዚህ እውቀት ተነስተን መናገር ቀላል ነው። ከዚህ ማንነት ተነስተን የምንናገረው ነገር እንደሚሆን እርግጠኛ መሆን ቀላል ነው። ግን ሁልጊዜ እችን እርግጠኝነት በልባችን ወይም ጥርጣሬ የሚከትብን ነገር ስለ ራሳችን ያለንን እውቀት ከኢየሱስ ላይ ስናነሳ፣ ልክ ራሳችንን በምናውቅበት እውቀት ለመናገር ስንሞክር ያ ድፍረት ያሳጣናል። ያ በንግግራችን ውጤት እንዳናመጣ ወይም ምንም ነገር ማድረግ እንደማንችል እንድናስብ ያደርገናል። ስለዚህ ቶሎ ራሳችንን በእግዚአብሔር ልጅ ላይ ባለን እውቀት ራሳችንን መቃኘት አለብን። በኢየሱስ ላይ በተመሰረተ ማንነት ራሳችንን፣ ይሄንን ሰው በትክክል ካወቅን፣ ይሄን አዲስ ሰው በትክክል ካወቅን ምንም ለሞተውም ለመናገር ፍርሃት የለን። እንኳን ለታመመ፣ እንኳን ለጎደለ ነገር ለጠፋ የለም ለተባለ ነገር ወደ ህይወት ለመመለስ። ስለዚህ ዛሬ ለመናገር ስንቆም፣ ለመጸለይ ስንቆም በኋላ ድፍረት የሚያሳጡንን ሀሳቦች ገለናቸው፣ ዜሮ አድርገናቸው ነው፣ ቀንሰን ዜሮ አድርገናቸው ነው የምንቆመው። ለምን? አሁንም ስናገር የምናገረው በእግዚአብሔር ልጅ ላይ ባለኝ እምነት፣ ራሴን በማቅበት በዛ እውቀት ነው እንጂ ካለፈ ታሪኬ ጋር ግንኙነት ባለው ነገር አይደለም፣ አይደለም። አሁን መንገድ እየጠረግኩ ነው። በኋላ ለምናገረው ንግግር በደንብ የጸና መሰረት ላይ ቆመን እናገራለን። ምን በቃ በእግዚአብሔር ልጅ ላይ ባለን እምነት ከሆነ የሚከሰን አንዳች ነገር የለም። ስለ ራሳችን ጥርጣሬ ሊከትብን የሚችል ምንም እውቀት የለም። ምንም እውቀት የለም። ግን የሆነች መንፈሳዊ እንትናችንን የበረታንበትን ጊዜ ካሰብን ያልበረታንባቸው ጊዜዎች ደግሞ ስላሉ ምን ያደርጉናል? ያዝ ያደርጉናል ልንናገር ስንል። በጣም በጸባያችን ደግሞ ካሰብን በጸባያችን ደግሞ ጥሩ ያልሆንባቸው ጊዜዎች ስላሉ ምን ያደርጉናል? እሷም ያስታውሰናል፣ አእምሯችን አይረሳውም፣ አይረሳውም። ስለዚህ ከዚህ ሁሉ ነፃ የምንሆነው በእግዚአብሔር ልጅ ላይ ባለን እምነትና እውቀት ጸንተን ስንቆም ነው። የዛን ጊዜ ማንም እንደተባለው የምንናገረው ነገር ውጤት እንደሚያመጣ በደንብ አምነን እናገራለን። አንድ ምስክርነት ልንገራችሁና በዛ ላይ ሀሳቤን እቀጥላለሁ። ደቡብ ኮሪያ ውስጥ ፓስተር ዮንጊ ቾ የሚባሉ ፓስተር፣ እሳቸው ድሮ ገና አገልግሎት ሲጀምሩ ስለ የዛን ጊዜ ምንም ስላልነበራቸው ስለ ሳይክል ይጸልዩ ነበር። እና ጌታ ሆይ ሳይክል ስጠኝ ነበር ጸሎታቸው። ብዙ ቦታ እየሄዱ ስለሚያገለግሉ እና ሳይክል ስጠኝ እያሉ ብዙ ጊዜ ይጸልያሉና አንድ ቀን እየጸለዩ ሳይክል ስጠኝ ሲሉ ጌታ መጣና አለ፣ ምን አይነት ሳይክል ልስጥህ አለኝ አለ። የምትፈልገውን ሳይክል ንገረኝ። ሳይክል ስንት አይነት ሳይክል አለ አይደል? ስለዚህ ምን አይነት ሳይክል ልስጥ? የምትፈልገውን ሳይክል ንገረኝ። ከዛ የዛን ቀን ቁጭ አልኩና የምፈልገው ሳይክል እንደዚህ አይነት፣ እንደዚህ አይነት፣ እንደዚህ አይነት ነው ብዬ ጸለይኩ። ከዛ በኋላ 2 ሳምንት አይሞላም አለ ያቺ የጠየኳት ሳይክል ከነ ቀለሟ ከነ ምኗ ራሷ የጠየኳት ሳይክል መጣች። ለካ ጸሎቴ ረዝሞ መልስ ያጣ ይመስለኝ አለ። ረጅም ጊዜ የምጠይቀውን ነገር በትክክልም ስላላደረኩ አንዳንድ ጊዜ መልስ አላገኘውም ጌታዬ፣ ስለዚህ ነገር እኔ ለምንድን ነው የኔ ጸሎት የማይመለሰው ምናምን የምንለው specifically አልጠይቅም። አንዳንድ ሰው የሚጠይቀው መኪና ነው። ስንት አይነት መኪና አለ? ሲኖትራክም መኪና ነው። የትኛውም መኪና ነው? ቀይ ነው? ምንድን ነጭ ነው? ምን አይነት መኪና ነው? የምንጠይቀው ነገር ላይ፣ የምንናገረው ነገር ላይ specific ካልሆንን ቢመጣም አናውቀው፣ የኛ ይሁን የማን ይሁን አናውቅም። ስለ የትኛው ነገር ነው የጠየቅነው? ጌታ ሆይ ቤት ስጠኝ ይላል አንዳንድ ሰው። ስንት መኝታ ቤት? ስንት መኝታ ቤት? አይ ቤት ብቻ አንገቴ ማስገቢያ እኮ አንገት ገብቶ የትኛው መኝታ ቤት? የትኛው መኝታ ቤት? ስንት? የምንጠይቀው ቤት ነው እንጂ የምንለው ምን አይነት? እኔ እንትን መማር እፈልጋለሁ ጌታ ሆይ ምንድን ነው መማር የምትፈልጊው? እኔ ይሄን ስራ ጥልት አድርጌዋለሁ። የምትወጂው ስራ ምንድን ነው? የምትወደው ስራ ምንድን ነው? እኔ እንደዚህ አይነት ኑሮ ጥልት አድርጌ ይሄን ኑሮዬን የምትወደው ኑሮ ምን አይነት ነው? የምትወጂው ኑሮ ምን አይነት ነው? የምንወደውን የምንፈልገውን እስካልተናገርን ድረስ ያንኑ እየተናገርን መኖራችን አይቀርም። የምንጠላውን ነገር ለምን የተናገርነው ስለምንጠላው ነገር ነው እንጂ ስለምንወደው፣ ስለማንፈልገው ነገር ነው ያወራነው እንጂ ስለምንፈልገው ነገር አላወራንም። የማንፈልገውን ነገር ስለሆነ ደጋግመን የምንናገረው የምንኖረው ከዛ ጋር ነው። ለምን specific አድርገን የተናገርነው ስለምንኖረው ኑሮ፣ ይሄን ኑሮ ጠልቼዋለሁ እያለን፣ ይሄን ስራ ጠልቼዋለሁ እያለን specific አድርገን የምናወራው ስለጠላነው ነገር ነው እንጂ ስለምንወደው ነገር specific አድርገን አላደረግንም፣ አልተናገርንም። እስከዛ ድረስ አናገኘውም። ይህንን ተራራ አይደል ያለው? የቱን? ይህንን ተራራ ስለዚህ የምንፈልገውን ነገር specifically ምን ማድረግ አለብን? ካልተናገርኩስ? ካልተናገርኩ ሌሎች ሰዎች በተናገሩትና ሁኔታ ችግር ባመጣው ነገር ከዚህ ወደዛ እየተወሰድኩ መኖሬ አይቀርም፣ አይቀርም። አስቡ፣ የምትፈልጉትን ነገር፣ የምትጠሉትን አይደለም፣ የምትወዱትን። ለመሰላችሁ ተናገርን ማለት ከአንደበታችን ቃል ወጣ ማለት መሰረትን ማለት ነው። ስለዚህ ስለማንጠላው ነገር ስንናገር በደንብ እየመሰረትነው ነው ማለት። ስለምንጠላው ስለማንወደው ነገር ስንናገር ያንን ነገር እያጸናነው ነው ማለት ነው። እያጸና እነዚህን ሰዎች የማላይበት ሀገር የት ልሂድ? የትም አትሄድም። በቃ እየመሰረትክ ስለሆነ። እየመሰረትን ሰው የምንፈልገውን ነገር ከተናገርንስ መሆኑ አይቀርም። የሚሆነውም እሱ ነው። ሌላ ካልተናገርን አይሆን፣ ካልተናገርን ያልተናገርነው ነገር ቢኖርም ራሱ ትዝ አይለንም። ከኛ ጋር ግንኙነት ስለሌለው። ቀን ሳስብ ነበር ዛሬ እንትን ብዙዎቻችን ስጋ ቤት ገብተን ቁጥር ይሰጠን የለ አይደል? ይዘን ቁጭ፣ ሌላ ቁጥር ሲጠራ አንሰማም። ጨዋታችን 67 ምናምን ሲባል አንሰማም። ከዛ ደግሞ በጣም ከራበን የሚጠራው ቁጥር ሁሉ የኛ ይመስለናል። 82 ነው ያለው እንላለን። ግንኙነት ከሌለን፣ ይኸውላችሁ ከነገሩ ጋር ምንም ግንኙነት ከሌለን ቢጠራም አንሰማም፣ አንሰማም። ቢኖርም አናየውም። እኛ የምንፈልገውን በትክክል ካወቅን ቢኖርም አናየው። ክፉ ሰዎች ቢኖሩም እኛ እነሱን ካልጠራን አናገኛቸውም፣ አይመጡም። ከኛ ጋር ግንኙነት የላቸውም። እኛ የምንወደውን ነገር ካየን ስራው ላይ ራሱ እስከምንጠላው ድረስ አንቆይም። ይኸውላችሁ የምንጠላው ስራ ውስጥ ታስረን የተቀመጥነው የምንወደውን ስላላየን ብቻ፣ የምንወደውን ስላልጠራን ብቻ። የምንወደውን የምንጠራ ከሆነ ያም እዛም ቦታ አይዘንም። እዛኛው እንሄዳለን፣ እዛኛው እንሄዳለን፣ እዛኛው ለምን እየጠራን ነው የምንሄደው? የምንፈልገው ቦታ ነው እየተገኘን ያለ ነው። ያልፈለግነው ቦታ፣ የማንፈልገው ቦታ የተገኘ ነው የምንወደውን የምንፈልገው ነገር ስላልተናገርን ብቻ ነው። ጎትቶ የያዘን ምንም ኃይል የለም፣ ምንም ኃይል የለም። አንደበት ነው የሞትም የህይወትም ኃይል ያለው አንደበት ነው። ነፃነታችንም እስራታችንም እዚህ ጋር ነው። ነፃነታችንን መናገር ከጀመርን ምንም ኃይል ይዘን አይችልም፣ አይችልም። ስለዚህ ዛሬ መትከልም መገንባትም እችላለሁ። የምፈልገውን፣ እኔ የምፈልገውን ገነባለሁ፣ ተክላለሁ። ይሄን ገነባለሁ፣ ይሄን ተክላለሁ። ህይወትን መገንባት፣ ደስታን፣ ተስፋ ያለውን ነገር መገንባት እችላለሁ።